በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ የተለመደው የከበረ ሰላምታችን በያላችሁበት ይድረሳችሁ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን ጀመርን። የሱዳን የሽግግር ምክር ቤት ምክትል ፕሬዝዳንት የኢትዮጵያ ጉብኝታቸው የሀገራቱን የሻከረ ግንኙነት እንደሚያስተካክል ተገለጸ። ጠቅላይ ሚኒስትር አብይ በሶማሌ ክልል በድርቅ ለተጎዱ ተፈናቃዮች ድጋፍ የሚያደርጉ በርካታ ማህበረሰቦች መካከል ቀብሪ በያንን ጎበኙ። ሰብአዊ አቅርቦትን ጭነው ወደ መቀሌ ይጓዙ የነበሩ ተሽከርካሪዎች ወደ ኋላ እንዲመለሱ መገደዳቸው ተሰምቷል። ኦብነግ በኢትዮጵያ ሊካሄድ በታቀደው ብሔራዊ ውይይት ላይ ለመሳተፍ ቅድመ ሁኔታዎችን አስቀመጠ። የሚሉት ይገኙበታል። አሁን እነኚህንና ሌሎችንም ዜናዎች ጨምረን በዝርዝር እንመለከታለን። የሱዳን የሽግግር ምክር ቤት ምክትል ፕሬዝዳንት የኢትዮጵያ ጉብኝታቸው የሀገራቱን የሻከረ ግንኙነት እንደሚያስተካክለው ተገልጿል። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ሌፍተናንት ጀኔራል መሐመድ ሀምዳን ዳጋሎ በዚህ ወቅት ወደ ኢትዮጵያ መምጣታቸው የሻከረውን የሁለቱን ሀገራት ግንኙነት ለማስተካከል አስተዋጽኦ እንደሚኖረው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያና ሱዳን ግንኙነት ታሪካዊ ነው፣ የህዝቦቹ ወዳጅነትም የቆየ ከመሆኑም በላይ እጥፍ ድርብ መሆኑን አንስተዋል። በኢትዮጵያ በኩል አሁን የተፈጠረውን የሁለቱን ሀገራት አለመግባባት መፍታት አለብን የሚለው አቋም አለ። የሱዳን ሉዓላዊ ሽግግር ምክር ቤት የምክትል ፕሬዝዳንት ኢትዮጵያ መጎብኘታቸውም በሁለቱ ሀገሮች መካከል የሻከረውን ግንኙነት ለማስተካከል አስተዋጽኦ ያደርጋል ብለዋል። እንደ አምባሳደሩ ገለጻ የሁለቱ ሀገር ህዝቦች ጥልቅ የሆነ ግንኙነት አላቸው። በችግር ጊዜም የሚፈላለጉና የሚረዳዱ ናቸው። የሱዳን ምክትል ፕሬዝዳንት በዚህ ወቅት ወደ ኢትዮጵያ መምጣታቸው ግንኙነቱን ወደ መልካም ለመለወጥ ያግዛል። የሁለቱን ሀገራት ግንኙነትም አሁን ካለበት የተበላሸ ግንኙነት ለማውጣት አስተዋጽኦ ይኖረዋል ተብሎ መገመት ያስችላል ብለዋል። ግንኙነቱ አንዴ ከተጀመረ የሚቀጥልና እያደገ የሚሄድ እንደሚሆኑም ነው እምነታቸውን አምባሳደር ዲና ሙፍቲ የገለጹት። ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ለተጎዱ ተፈናቃዮች ድጋፍ የሚያደርጉ በርካታ ማህበረሰቦች መካከል ቀብሪ በያን ጎበኙ። በጠቅላይ ሚኒስትር አብይ አህመድ የተመራው የፌዴራል መንግስት ከፍተኛ ልዑክ ከክልሉ ከፍተኛ የመንግስት ስራ ኃላፊዎች ጋር በመሆን በሶማሌ ክልል በድርቅ ለተጎዱ ተፈናቃዮች ድጋፍ ከሚያደርጉ በርካታ ማህበረሰቦች መካከል አንዱ የሚገኝበት ቀብሪ በያንን ጎብኝተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በጊዜያዊነት የውሃ አቅራቢ ተሽከርካሪዎችን፣ የምግብ፣ የእንስሳት መኖና እጅግ አስፈላጊ የሆኑ መድኃኒቶችን አቅርቦት እናሳድጋለን ሲሉም አስታውቀዋል። ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ለማሻሻል የጀመርናቸው የአነስተኛ ግድቦች ግንባታ ፕሮጀክቶችን እናፋጥናለን ሲሉም በመልእክታቸው ጨምረው ገልጸዋል። ሰብአዊ አቅርቦትን ጭነው ወደ መቀሌ ይጓዙ የነበሩ ተሽከርካሪዎች እንዲመለሱ መገደዳቸው ተሰማ። አሸባሪው ትህነግ በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦትን ወደ ትግራይ ክልል መቀሌ ይዘው ይጓዙ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች እንዲመለሱ መገደዳቸው ተሰምቷል። ሽብርተኛው ቡድን ተሽከርካሪዎቹን ከግማሽ መንገድ በኋላ እንዲመለሱ ማስገደዱን በተባበሩ መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በአስር ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውን የጽሕፈት ቤቱ መረጃ ያመላክታል። የአሸባሪው መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑንም ነው መረጃው የሚጠቁመው። የሽብር ቡድኑ ከዚህ ቀደምም ሰብአዊ አቅርቦትን ጭነው የሚጓዙ ተሽከርካሪዎችን ሲያግድ ነበር። ወደ ትግራይ የገቡ ከ1010 ከባድ የጭነት ተሽከርካሪዎችም እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎቹና ከአማራና አፋር ለዘረፋቸው ንብረቶች ማመላለሻነት ሲጠቀምባቸው ከርሞ ነበር። በዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱ መንግስታትና ዓለም አቀፍ ተቋማት ድምጻቸውን አጥፍተው እንደከረሙ የሚዘነጋ አይደለም። ኦብነግ በኢትዮጵያ ሊካሄድ በታቀደው ብሔራዊ ውይይት ላይ ለመሳተፍ ቅድመ ሁኔታዎችን ማስቀመጡ ተሰማ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በኢትዮጵያ በሚካሄደው ሀገራዊ ምክክር ለመሳተፍ መሟላት አለባቸው ያላቸውን ስድስት ቅድመ ሁኔታዎች አስቀምጧል። ኦብነግ በብሔራዊ ምርጫ ላይ ታይቷል ያለውን አይነት ጉድለት በሀገራዊ ምክክር ላይ እንዳይደገምም አሳስቧል። ኦብነግ ቅድመ ሁኔታዎቹን ያስቀመጠው የግንባሩ ስራ አስፈጻሚ ኮሚቴ ከሰኞ ጥር 9 እስከ ሐሙስ ጥር 12 2014 ዓ.ም በጅግጅጋ ከተማ ሲያካሄድ የቆየውን ስብሰባ ሲያጠናቅቅ በወጣው መግለጫ ነው። የግንባሩ ስራ አስፈጻሚ ኮሚቴ በዚሁ ስብሰባው በሶማሌ ክልል፣ በኢትዮጵያና በአፍሪካ ቀንድ ያሉ ወቅታዊ ሁኔታዎች ላይ መወያየቱን ገልጿል። ከስራ አስፈጻሚ ኮሚቴው የውይይት አጀንዳዎች መካከል በኢትዮጵያ ሊካሄድ የታቀደውን አገራዊ ምክክር የሚመለከተው አንዱ እንደነበር ኦብነግ በትናንትናው ዕለት በትዊተር ገጹ ባሰራጨው መግለጫ አመላክቷል። ኦብነግ ተአማኒ ብሔራዊ ውይይት ከተካሄደ የሶማሌ ክልል ሕዝብ የጋራ አተያይና አጀንዳ ማዘጋጀት ይገባዋል የሚል አቋሙን በትናንትናው ዕለት በመግለጫው ቢያንጸባርቅም የሀገራዊ ምክክር ኮሚሽን የምስረታ ሂደት ላይ ግን የሰላ ትችቱን ሰንዝሯል። የኮሚሽኑን 11 አባላት ለመምረጥ የተጀመረው ሂደቱን ለመምራት የቀረበው የረቂቅ አዋጅ ጎዶሎና ለአንድ ወገን ያደላ ነው ሲልም ተችቷል። ይህ አካሄድም ምክክሩ ከወዲሁ እምነት እንዲታጣበት አድርጓል የሚል አቋሙን ስራ አስፈጻሚ ኮሚቴው በመግለጫው አስታውቋል። የአዲስ አበባ ፖሊስ ወጣቶችን ማሰሩ ተሰማ። የአዲስ አበባ ከተማ ፖሊስ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ወጣት አስተባባሪዎችን ማሰር መጀመሩን ጉዳዩን የሚያውቁ ምዕመናንን ነግረውኛል ሲል አደባባይ ሚዲያ ገልጿል። የአዲስ አበባ ፖሊስ የጥምቀት በዓል ስርዓትን በማስተባበር ሲሳተፉ የነበሩ ወጣቶችን ከትላንት ወዲያ ማታ ጀምሮ እያሰረ እንደሚገኝና በዚህም ሰበብ እስካሁን ሁለት ወጣቶች እንደታሰሩ አስታውቋል። ፖሊስ ወጣቶቹን ያሰረበትን ምክንያት ለጥምቀት በዓል በሰሩት ሐውልት እንደሆነ ተገልጿል። በወይብላ ማርያም ታቦት ሽኝት ጉዳይ የኦሮሚያ ፖሊስ ሶስት ወጣቶችን ሲገድል የአዲስ አበባ ከተማ አስተዳደር ባወጣው መግለጫ በአራዳ ክፍለ ከተማ ጊዮርጊስ ቤተ ክርስቲያን አጠገብ ጸብ አጫሪና አሳፋሪ ድርጊት እንዲሁም ከባህረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው በወይብላ ማርያም ታቦት በቡራዩ ከተማ አዋሳኝ አካባቢ የገጠማት መስተጓጎልና ከዚሁ ጋር በተያያዘ በተፈጠረው አለመግባባት ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖች የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል ማለቱ ይታወሳል። በዚህ ረገድ እንደ መንግስት የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረውም አጥፊዎች ላይ እርምጃ በመውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን። እንዲሁም ከተማችን እንደወትሯ ሁሉ በከተማ ውስጥ የሚካሄዱ ሃይማኖታዊና ባህላዊ የተለያዩ ክብረ በዓላትና ኩነቶች በድምቀት በሰላምና በአብሮነት መንፈስ እንዲካሄዱ ከሚመለከታቸው አካላት ጋር እጅና ጓንት ሆነን መስራታችንን እንቀጥላለን ብሎ እንደነበር የከተማ አስተዳደሩ መግለጫ ይታወሳል። ወራሪው የህወሀት ቡድን የኢትዮጵያና የአማራ ስጋት እንዳይሆን እንሰራለን አሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ። አሸባሪው ዘራፊውና ወራሪው የህወሀት ቡድን የአማራና የኢትዮጵያ ስጋት እንዳይሆን እንሰራለን ሲሉ የአማራ ክልላዊ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ አስታውቀዋል። የደብረ ብርሃን ዩኒቨርሲቲ በሀገራዊ ወቅታዊ ጉዳዮች ዙሪያ የሰራቸውን ምርምሮችና የመልሶ ማቋቋም ፕሮጀክቶች ይፋ የማድረግ መርሃ ግብር በመካሄድ ላይ ይገኛል። በአሸባሪ ቡድን የደረሱ ጉዳቶችን በተመለከተ የተዘጋጀ ጥናትም ለውይይት ቀርቧል። በውይይቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከፍተኛ ትምህርት ተቋማት በሰላም ጊዜ ትውልድ የሚቀርጹ፣ በችግር ወቅት ደግሞ መፍትሄ የሚያመጡ መሆን እንዳለባቸው ገልጸዋል። አሸባሪው ወራሪውና ዘራፊው የህወሓት ቡድን በአማራና አፋር ክልሎች ላይ ከፍተኛ ጉዳት ማድረሱንም አንስተዋል። የደረሰውን ጉዳት በተገቢው መንገድ ሰንዶ ማስቀመጥ የምሁራን ኃላፊነት በመሆኑ ዩኒቨርሲቲው ይህን በማድረጉ ምስጋና ይገባዋልም ብለዋል። አሁን በደረሰን ችግር መቆዘም ሳይሆን ከችግሩ መውጫ መንገዶችን በመፈለግ መልሶ ማቋቋም ላይ ሊሰራ ይገባል ማለታቸውን የአማራ ሚዲያ ኮርፖሬት ዘግበዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለዕለቱ የመራረጥንላችሁ ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰግን። ሰላም።